ኦ ኢየሱስ። አልጠፋ ብሎኝ ከአእምሮዬ፣ ብሎኝ ከአእምሮዬ፣ ሁሌ ያዘምረኛል ውለታ ጌታ፣ ውለታ ጌታዬ፣ ውለታ ጌታዬ። ቢመዘን ቢመዘን ከዕንቁ ይበልጥ ለኔ ያደረገው፣ ለኔ ያደረገው፣ ዛሬ እዚህ መድረሴ፣ ዛሬ እዚህ መድረሴ ምሕረት በዝቶልኝ ዘመን መጥቶልኝ ነው፣ ዘመን መጥቶልኝ። ቢመዘን ቢመዘን ከዕንቁ ይበልጥ ለኔ ያደረገው፣ ለኔ ያደረገው፣ ዛሬ እዚህ መድረሴ ምሕረት በዝቶልኝ ዘመን መጥቶልኝ ነው። ሃሌሉያ፣ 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 ኢየሱስ። የልቤ ጌታ ነህ፣ ውስጤ ያረፈብህ፣ ውስጤ ያረፈብህ፣ የዘላለም ጌታ፣ በአንተ ታመንኩብህ፣ በአንተ ታመንኩ። የልቤ ጌታ ነህ። የዘላለም ጌታ፣ የዘላለም ጌታ፣ በአንተ ታመንኩብህ። የልቤ ጌታ ነህ፣ ሃሌሉያ። የልቤ ጌታ ነህ፣ ውስጤ ያረፈብህ፣ ውስጤ የዘላለም ጌታ፣ የዘላለም ጌታ፣ በአንተ ታመንኩብህ፣ በአንተ ሃሌሉያ። እሰይ፣ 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 ኢየሱስ። ሃሌሉያ።
25 ላንብብ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ልድገመው። ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። እንጸልይ። ጌታችን ሆይ፣ በዚህ ቀን በዚህ ማለዳ አንተ ስለምትመለከተን፣ ስለምታየን፣ ስለምትዳስሰን፣ የፈቃድህ እውነት ወደ እኛ ስለሚመጣ እናመሰግናለን። ስምህ ለዘላለም የተባረከ ይሁን። እባክህ የቃልህ ጉልበት በልባችን ተራራ ላይ እየዘለለ የውስጣችን ኮረብታ እየሰነጠቀ ወደ ውስጣችን ሸለቆ እንዲያርፍ በክርስቶስ ኢየሱስ ስም እንጸልያለን። ነፃ የሚያወጣውን ቃል በትክክል ሰምተው ከሰውነታቸው ጋር ሲያዋህዱ በሕይወታቸው ላይ ከተጠበቀው በላይ ፍሬያማ እንዲሆን በክርስቶስ ኢየሱስ ጌታ ስም የሰው ሁሉ ልብ እየተከፈተ ይሁን። ዛሬ በዚህ ማለዳ የልድያ ልብ ይሰጠን። ቃልን በመረዳት የሚሰማ ቃልን እየመረመረ እውነትን የሚወስድ የቤሪያ ሰዎች ልብ ይሰጠን። ስም ለዘላለም የተባረከ ይሁን። ስለ ቅዱሳን ልጆች ስም የተባረከ ይሁን። በዚህ ስፍራ ላይ ያገለግለን ከአንተ ጋር ያገናኘን ዘንድ እግዚአብሔር በመስመር ላይ ያገለግለን እግዚአብሔር ሆይ ዘማሪ አደነ በክርስቶስ ኢየሱስ ጌታ ስም በፊት እናቆማለን። ትዳሩን፣ ዘመኑን፣ ኑሮን እንድትባርክ እዚህ ስፍራ ላይ በተለያዩ መንገድ አንተ የሚያገለግሉትን ሁሉ ዛሬ በዚህ ማለዳ እንድትባርክ እንጸልያለን። አቤቱ የባርኮት እጆች ወደዚህ ስፍራ ትምጣ። ዛሬ ደጆቻቸው ይከፈት፣ ሰንሰለቶች ሁሉ ይበጠስ። ፈቃድን በማድረግ አንተ ወዳየላቸው ግብ እንዲደርሱ እግዚአብሔር የተባለላቸው እንዲፈጠን ዛሬ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እጆች ነገራችን እንድታፈጥን ወደ ፍጻሜ እንዲገሳገስ በክርስቶስ ኢየሱስ ስም ጸለይኩኝ። ስሜ ለዘላለም እየተባረከ ይሁን በክርስቶስ ኢየሱስ ጌታ ስም አሜን። ለጌታ ክብር እንሰጣለን። ሃሌሉያ። ዛሬ ማለዳ ያው ሁሌ ማለዳ ስትነሱ ወይም አንድ ቦታ ስትሆኑ የምታስቡት ነገር አለ። በሁላችን ውስጥ ይሄ ነገር አለ ብዬ ተስፋ አድርጋለሁ። ስትነሱ ስለምታልፉበት ወይም ስለምትሆነው ዛሬ ምን ይሁን ብላችሁ ታስባላችሁ። ሁልጊዜ እኔ እንደዚህ አስባለሁ። በማለዳ ስነሳ ተነስቼ ከመኝታዬ መንቀሳቀስ ሲጀምር ጌታ ዛሬ ሊያደርግ ስላለው ነገር አስባለሁ እና ምንድን ነው ጌታ ልታደርግ የምትሻው ይላል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሁልጊዜ ረጅም ዘመን ሳነብ ሳጠና ምን ስል የቆየውን ወይም በመስታወሻ ጽፌ ያስቀመጥኩትን ከሆነ ቦታ ፈልጌ ወደ እግዚአብሔር ጉባኤ ለመምጣት አልተጋም። የማደርገው አንድና አንድ ነው። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እሱን መጠየቅ ነው። ዛሬ ልትናገር የምትፈልገው ምንድን ነው ይላል። ስለዚህ እግዚአብሔር ቢፈልግ ይገስጸናል፣ ቢፈልግ ያርመናል፣ ቢፈልግ ይናገረናል። ክብር ለጌታ ይሁን። ስለዚህ እሱ ነው የተለማመድኩ ያለው። ዛሬ ማለዳ አሁን ያነበብኩላችሁ ክፍል ኤልሳቤጥ እና የዘካርያስ ታሪክ ነው። በብዛት እዛ ጋር የምትመለከቱ ዘግይታ የወለደች ሴት ናት። አጭር ቃል መውሰድ የሚፈልገው ምንድን ነው? ጌታ በተመለከተበት ወራት የሚለው ነው። እኔ ላካፍላችሁ ዛሬ የሚሻው ጌታ ሲመለከት፣ ሃሌሉያ፣ ጌታ ሲመለከት፣ ጌታን ሁል ጊዜ እያመለክን ከእሱ ጋር አብሮን ያለን ፈቃዱን ያደረገን በቃሉ ውስጥ ያለፈን ጌታ በሕይወታችን የሚዘገይበት ጊዜያቶች አሉ። ባለፈው አርብ ይሁን እሑድ ላይ ስለ ሲዶናዊ ሴት ስናገር አንደኛ ሁለተኛ አስደናቂ ባህሪዋ ምንድን ነው ብያለሁ? የጌታን ዝምታ መታገስ። አሜን። ጌታ አንዳንድ ጊዜ እየጾመን እየጸለይን እየሰበከን እየጮህን የሚታገስበት ጊዜ አለ። እስኪ አሜን። ከዛ ውስጥ የጌታን ዝምታ በትዕግስት ከሚጠብቅ ሰው አንዱ እኔ ነኝ ብዬ ራሴን አስቀምጫለሁ። የሚሻውና የሚፈልገው ነገር እሱ ያለኝና ሊሆን ያለው ነገር እኔ በሚፈልገው ሰዓት ባለመሆኑ የልብ ዝለት ያገጥመናል። እስኪ አሜን፣ እስኪ አሜን ትላላችሁ። በብዙ እንታገሳለን፣ በብዙ እንጠብቃለን። ያን ስንል እሱ ሳይሆን ሲቀር ደግሞ እንደገና ተስፋችን አቆጥቁጠን እንዲያቆጠቁጥ አድርገን እንደገና ደግሞ በትንቢት መንፈስ ራሶቻችን አጽናንተን ለሌላ ቀን እንዘጋጃለን። እሱም ቀን ደግሞ ሲያልፍን እንደገና ተስፋ አንቆርጥም። አንዳንድ ጊዜ ይሄ ባይሆን ምንድን ነው መሆነው ጌታ ሆይ የምንላቸው ቀኖች አሉ። ይሄ ነገር ባይሳካና ይሄ ነገር ባይስተካከል ምንድን ነው መሆነው የምንላቸው ቀኖች አሉ። እኔ ብያለሁ። እስኪ አሜን ብያለሁ። ይሄ ነገር ባይሆንና አንድ ነገር ባይሆን ጌታ ሆይ ለክብርም ጥሩ አይደለም፣ ለእኔም ለባሪያዬ ጥሩ አይደለም፣ ለሚሰሙትም ጥሩ አይደለም። ብዙ ተናግረሃል፣ ከጥግ እስከ ጥግ ያለው ድምፅህ ተሰምቷል። ይህ ነገር ባይሆን ግን ጥሩ አይደለም ብያለሁ። ሳይሆንም ሲቀር ልቤ በሌላ መንገድ ደግሞ ልብን ሞልቶ ልብን በሌላ መንፈስ ሞልቶ አጽናንተው ያቆመኝ ጊዜ አለ። ለጌታ ክብር ስጡልኝ ባካችሁ። አንድ ነገር ይሆናል ብላችሁ expect አድርጋችሁ ስትጠብቁ ልክ ቀኑ ሲደርስ የጠበቃችሁ ሳይሆን ሲቀር ይሄ ነገር ቢቀር በቀረ ጊዜ ምንድን ነው መሆነው ብላችሁ የጠበቃችሁ ምንም ሳትሆኑ እንዲሁ ሁላችሁ ቀርታችኋል። ምንም አልሆነንም አለን። እስኪ አሜን። ሁኔታዎቹ ቢሆኑ ባይሆኑ ግን እኛ አለን። ለምን እንዳቆየን አናውቅም። ስሙ ለዘላለም የተባረከ ክብር ስጡት እስኪ ለጌታ። ዛሬ በጥሩ መረዳት እንድትሰሙ እፈልጋለሁ። ትክክለኛ የሆነ የእግዚአብሔርን ሀሳብ ላካፍላችሁ እፈልጋለሁ። አሜን ናችሁ? ክብር ለጌታ ይሁን። ትክክለኛ የእግዚአብሔርንም ባህሪ ያወቀ እንድንል ሀሳቡን ላካፍላችሁ እፈልጋለሁ። ኢየሱስ ጌታ ነው። እሺ፣ ጌታ በተመለከተበት ቀን፣ ጌታ ሲመለከት፣ ጌታ ወደኛ ሲመለከት፣ የጌታ እይታ ወደኛ ሲሆን፣ አሜን። ጌታ ሲመለከት፣ የጌታ እይታ ወደኛ ሲሆን ምንድን ነው የሚሆነው? ምን ሊሆን ይችላል? ትንቢተ ሶፎንያስ ምዕራፍ 3 ቁጥር 14 ላይ ያለውን አንብቡ። የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። አያችሁ፣ ቁጥር 14 የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። ምን ተገኝቶ ነው? አሁን በዚህ ዘመን ሶፎንያስ የተባለ ሰው ከኢሳያስ ጋር በኢሳያስ ዘመን ከኢሳያስ ቀደም ብለው እግዚአብሔርን በማገልገል የጀመረ ስለ ኢየሩሳሌም መልእክትን በማምጣት የኢየሩሳሌም የሕይወት ምዕራፏን ከእግዚአብሔር ጋር እንድትገናኝ በማድረግ የተመሰከረለት ሰው ነው። ክፍሉን በሙሉ ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ንም ስታነቡ ኢየሩሳሌም ሲወቀስ ስል እግዚአብሔር ከኢየሩሳሌም ርቆ የሄደ ኢየሩሳሌም ወይም ከእግዚአብሔር ርቃ ሂዳ የምትገኝበት ክፍል ነው ይሄ ክፍል። ኢየሱስ ጌታ ነው። በጣም ከእግዚአብሔር ርቆ ለሄደ ሕዝብ ወይም እግዚአብሔር በመጠበቅ ቅድም እንዳልኳቸው አንዴ ሞክሮ ሁለቴ ሞክሮ ነገር ሳይሆን ሲቀረው፣ ስለዚህ የኔ ነገርማ በቃ ልማድ ነው፣ እኔ ነገርማ እግዚአብሔር ለእኔ መናገርም ይችላል ማድረግ ግን አይችልም ያለን ሕዝብ እንደገና ደስ ይበልህ ሐሴት አድርጊ ማለት ከባድ ነገር ነው። እስኪ አሜን እንዲህ ብላችሁ አታውቁም? እኔ ብዬ አውቃለሁ። እግዚአብሔር እኔን መናገር ብቻ እንጂ ማድረግን አይችልም ያልኩባቸው ጊዜያቶች አሉ። አዎ እኔ በጠበቁ ሰዓት አላደረግም። ለምን? ምስጢሩ ለሱ ነው። አሜን ትላላችሁ? ምስጢሩ ለማን ነው? ጻድቅ ነው እሱ፣ አይከሰስም። አሜን ትላላችሁ? አይከሰስም። ጻድቅ ነው እሱ፣ ምስጢሩ ለሱ። በጣም ጓጉታችሁ በጠበቃችሁና በተጋችሁ በጾማችሁ በጸለያችሁ ቀን አልሆነም። አንድ ነገር የምትፈልጉ ለምን ብትሉ እናንተ ያላችሁ ነገሩ ግን አልሆነም። እግዚአብሔር ተሳስቶ ነው ወይስ እግዚአብሔር እምቢ ብሎ ነው? እኔ አይመስለኝም። ግን እንዲህ ድብ መልስ አልሰጥም። እግዚአብሔር ግን ትክክል ነው ይላል። አሜን ትላላችሁ? አንዳንዴ እግዚአብሔር ትክክል የማይሆን ያልሆነ የሚመስለን ጊዜያቶች አሉ። እዚህ ቦታ ላይ ኢየሩሳሌም እንደዚህ ነው እንደዚህ የምትል ይመስላል። ነቢዩ መጥተው ደስ ይበልሽ፣ ሐሴት አድርጊ፣ በእግዚአብሔር ደስ ይበልሽ ስል ደስ የሚያሰኝ ነገር አይደለም ያለፈችበት ያለው እሷ ያለችበት አካባቢ አያስደስትም። በዛን ወቅት መጥተው ይሄ ቋንቋ መናገር ድንጋይ ይዘው ነቢዩን ለማምታት የምትነስባት ጊዜ ነው። ኢየሱስ ጌታ ነው። ኧረ አሜን ትላላችሁ? እሺ እሱ ይሁንና ጥያቄውን በጥያቄ እንጠይቅ። እሺ መጽሐፉ ደስ ይበልኝ ሐሴት አድርግ ደስ ይበልሽ ብሏል። ምኑ ታገኝተው? አሁን ኢየሩሳሌም ምን ታገኝተው? አንድ ሰው መጥቶ ደስ ይበልኝ ሐሴት አድርግ የምስራች ብሎ ስል ምንድን ነው የምትሉ? ምስር ብላ ነው የምትሉ? ምስር ብላ ነው የምትሉ? ምን አለ በጮማ ብላ ብትሉ? የምስራች ስለ ምስር ብላ ትላለች። ምስር ታበሉታላችሁ። ምስራች ላመጣው የጮማ ጮማ ብላ ብትሉ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አቃ ምን ይላቸው ነገሮች አሉ። ምን ታገኝተው? እስቲ ምንድን ነው የታገኘ? አንድ ሰው ለድንገት መጥቶ ደስ ይበል ሐሴት አድርግ በስመ አብ ብሎ በቃ እየዘለለ እየቦረቀ ሲመጣ ምንድን ነው? እባክህ ቶሎ ንገረኝ። ምን ታገኝተው? ምንድን ነው የምስራች ስል ምስር ብላ። እስቲ ምንድን ነው ምስር ብላ? ምስር ከነማዕዱ ነው የምታመጡለት ቶሎ እንዲነግራችሁ። ኢየሱስ ጌታ ነው። ኧረ አሜን በሉልኝ። ጌታ በተመለከተበት ቀን ጌታ ሲመለከት እነዚህ ሁሉ የሚላቸው ሁኔታዎች በተስፋ ጥላ ውስጥ ስናልፍ ወይም ቃሉ ሲፈትነን፣ የእግዚአብሔር ቃል ይፈትናል። እባካችሁ እኔ ለጠንካራ ክርስቲያን ነው የምናገረው። የእግዚአብሔር ቃል ይፈትናቸዋል። የመጣላችሁ ትንቢት ይፈትናቸዋል። የመጣላችሁ መልእክት ይፈትናቸዋል። ዮሴፍ ተፈተነ። እግዚአብሔር ቃል ፈተነው። ቃሉ መጥቶለታል። ቃሉ ግን ፈተነው። እግሩ በእግር ብረት ደከመው። የእግዚአብሔር ቃል ፈተነው ይላል። ኤልሳቤጥ እዚህ ጋር ተፈትናለች። የካህን ሚስት ናት። በአካሄዳቸው ቅዱስና ጻድቅ ንጹሐን ነበሩ። ነገር ግን እግዚአብሔር ማኅፀኗን ዘጋ። ስለዚህ ባልንጀሮቿ ተሰብስበው አንቺ በቅሎ ይላታል፣ እቺ በቅሎ ደረቅ ይላታል።
ስለዚህ ከዓመት ወደ ዓመት ከሰው በኋላ የመጡ ወልደው ድሮ ስሟል፣ አርጅታለች፣ ካህኑም አርጅቷል። አሁን ልጅ የሚለውን ሐሳብና እይታ ትተው ጸሎት ትተው እግዚአብሔር ማገልገል መርጧል። በቃ ከዚህ በኋላ ያለኝ ዘመን ለእግዚአብሔር ልስጥ ብሎ ጀምሯል። ካህን ነው። በቤተ መቅደስ መስዋዕት ሊያደርግ በተራው ገብቷል። ኢየሱስ ጌታ ነው። እንደ ልማዱ ሌላ ጊዜ እግዚአብሔር አድርጋለሁ ብሎ ጊዜ አስቆጥሯል። ትንቢትን መጥቶ ጊዜ አስቆጥሯል። ይሄ ሰው ነጭ ሰው መጥተው ሌላ ነገር ቢናገር ደንታ የሚሰጣቸው አይመስላቸውም። ልብም ድንግጥ አይልም። ምንም ለእነሱ አዲስ ነገር አለ። ትንቢትም ሰምቷል፣ የእግዚአብሔር ቃልም ሰምቷል፣ መልእክትም ተገልጦላቸዋል። ግን የሆነ ነገር የለም። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ኧረ አሜን በሉልኝ። ስለዚህ እሱም በተራው ወደ መቅደስ ገብቶ የእምነቱን ስርዓት ሊያደርግ ቅዳሴውን ጨርሰው ሊወጣ ሲገባ ለድንገት ባልጠበቀ ጊዜ መልአክ ተገናኘ። ማለትም ደግሞ ሌላ ጊዜ የሚያውቁ አዲስ ያልሆነ ኖሬ ነው የሚያወራለት። ዘካርያስ ደስ ይበልህ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች ብሎ ተናገረው። ይሄ አዲስ ቋንቋ አይደለም አለ። አዲስ ዜማ አይደለም። እድሜ ልኬን ስሰማ ቆይቻለሁ። እስኪ አሜን። ይሄ ለእኔ አዲስ አይደለም። ገና ከተገባው ጀምሮ ነቢያት ሁሉ ትወልዳለች ትወልዳለች ሲባል ሰምቻለሁ። አዲስ ቋንቋ አይደለም። ምን አዲስ ቋንቋ ትላለህ? ይሄ ለእኔ ምስራች አለ። ስሰማ ቆይቻለሁ። ይሄ ለሌላ ሰው ነው መናገር ያለብን። በቃ እኔ መውለድ የሚገባብኝ እድሜ አልፏል፣ ዘመን አልፏል። ስለዚህ ከፈለግ መልእክትን ወስደህ ወደ ሌላ አሁን ወደ ተጋቡት ሂድ። እኛ ዘግተናል ይሄን ፋይል። መላኩ እንደውም ተጠራጥሬያለሁ። ከየት እንደመጣ ማድረሻ አይታወቅም። ከየት ነው የመጣ አንተ? እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ። በምንድን ነው ማምነህ? እንደ ብዙ ጊዜ ወደ እኔ መጥታችኋል፣ ተናግራችኋል። የት አለ ታዲያ? አሁን ታዲያ ከዚህ በኋላ ልቤን ልታቆጣቆጥ ስራ ያወጣ ወደ ተላክለት ይዳል። እሺ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ብዬ ብናገር ምን ቢበላለ? እንግዲህ እንዲህ ካልክ ዲዳ ትሆናለህ። ኢየሱስ ጌታ ነው። ሃሌሉያ። ሰውየው ዲዳ ሆኖ ወጣ። አይገርማችሁም? እየተናገረ ዘር ያለመጣ ዲዳ ሆኖ ዘር አመጣ። አጨብጭቡ ይባካችሁ። ኧረ ይሄ እግዚአብሔር ስራው ግርግርም ነው። እየተናገረ ጎልማሳ ሆኖ ዘር ያለመጣ ሰው ዲዳ ሆኖ ወጣ። በገመድ የተጎተተ ወደ ቤቱ ገብተው ዘር አመጣ። በዛችው ምሽት ኤልሳቤጥ ጸነሰች። ኧረ ክብር ስጡልኝ። አንዳንዴ አጀንዳው ከኛ ጋር አይገናኝም። ይሄ እግዚአብሔር አንዳንዴ ምስጢር ይሆንብናል። በምንፈልገው ሰዓት አይመጥም፣ በራሱ ጊዜ ይመጣል። ጊዜው ከኛ አይምሮ ውጭ ነው። አሜን። እግዚአብሔር በራሱ ጊዜ ይመጣል። በሉ እስቲ ሃሌሉያ። ብቻ ዝም ብለህ ስማ፣ ጸጥ ብለህ አስቀምጥ በሉ እስቲ። እኛ ኢትዮጵያውያንማ የትንቢት ከረጢት ነው ያለን። አሜን። የትንቢት ከረጢት የተሸከምነው ትከሻችን ቢፈተሽ ያንዳንዱ ከ200 በላይ ሆኗል ኩንተሉ። ኢየሱስ ጌታ ነው። እንጠብቀዋለን። እስቲ እንጠብቀዋለን በሉ። ኢየሱስ ጌታ ነው። ኧረ አሜን በሉ። ከእናንተ አንዱ የእናንተ አገልጋይ እኔ ነኝ። እስኪ አሜን። በሄድኩበት የማይዥጎረጉርብኝ ትንቢት የለም፣ ግን የጠበኩት ነው። እስካሁን ቀን ተሰጥቶ ዛሬ አሁን ቁልፍ በእጅ ተብሎ አውቋል። እንኳን ቁልፍ በእጅ በህልሜም አላየሁም። ኧረ አሜን በሉ። ኮንዶሚኒየም የምትባልም ራስ ሩጣ ዛሬ 13 ዓመቷ ነው። 97 ጀምሮ ግን ጠብቃለሁ። አጨብጭብልኛ። በቃ ምን አድርጋለሁ? በትንቢት ልቤን ያበረታው ወዴት ይሄዳል? ከሱ ወዴት እንሄዳለን? ወዴት ይኬዳል? በቃ በትንቢት ልቤን ያበረታው እጠብቀዋለሁ። እስኪ አሜን በለዋ። አዎ የትንቢቱ ቋንቋ ሲያልቅ መመልከት ይጀምራል። ኧረ አሜን በሉ። ከዛም በኋላ ሰውየው normal ሆኖ እየተናገረ ዘር ማፍለቅ ያልቻለ ሰው ዲዳ ሆኖ ዘር አፈለቀ። በዛችው ምሽት ሚስቱ ጸነሰች ጸነሰች። ሃሌሉያ። እንዲህም አለች ለካ ኧረ አሜን በሉልኝ። ነገሮች ሁሉ የሚሆነው ጌታ በተመለከተበት ጊዜ ነው። እይታው ወደ እኛ ሲመጣ ነው። አይኑ ወደ እኛ ሲመጣ ነው። መላእክቶች አልፎብን ሊሆን ይችላል። ነቢያቶች ተናግሮ ሊሆን ይችላል። ዛሬ ግን ጌታ ያያል። ጌታ ግን ይመለከታል። ዛሬ ጌታ ይመለከታል። እኔም ዛሬ ጌታ እንዲህ አለ፣ ማን እንደሚመለከት አላውቅም። እስኪ አሜን። ዛሬ እመለከታለሁ ብለዋል። እስኪ ስብራት በፊቱ እንደሆነ አላጣም። የማን ጩኸት እሱ ጋር እንደደረሰ አላውቅም። ማን ፋይል የዘጋበት ሰው እዚህ ቦታ እንዳለ አላውቅም። ግን እመለከታለሁ ነው ያለው። ሃሌሉያ። ጌታ በተመለከተበት ወራት አለች። እስኪ አሜን ትላላችሁ ወይ? ጌታ ሲመለከት ነው የሚሆነው። ጌታ ሲያይ ነው የሚሆነው። እዚህ ቦታ ላይ ሶፎንያስ መጥተው የጽዮን ልጅ ሆይ ደስ ይበልሽ፣ እልል በይ፣ ሐሴትም አድርጊ፣ የኢየሩሳሌም ልጅ ሆይ ደስ ይበልሽ ያለ የደስታ የምስራች አሽጎራጎረ። ኢየሩሳሌም ጸጥ ስል ከየት የመጣ ጨዋይ ነው ደግሞ ይሄ? ሐሴትና ደስታ የሚለው ከኔ ከረቀ ቆይቶ የለ። ቀና ብላ ለመሆኑ ምን አግኝተህ ነው? ምን ተደርገው ነው? ምንድን ነው ያየው ማለት ጀመረች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብሎ ይናገራል። አንድ ልና ፍርድሽ ተወግዷል። ሁለት ጠላቶችሽ ተጥለዋል። ሶስት ክፉ ነገር ከእንግዲህ ወዲህ አታይም። አራት ስድብ ከጫንቃሽ ላይ ይሰብራል። አምስት በአፈርሽበት ምድር ላይ ሁለት ክብር ይሆናል። ስድስት በዓይንሽ ፊት ምርኮ ይመለሳል። ሃሌሉያ! ጌታ ሲመለከት የሚሆን አሜን ትላላችሁ። እስቲ እጆቻችሁን አንሱ። ጌታ ሆይ በሉ እስቲ። ለአንድ ጊዜ ተመልክተኝ፣ ለአንድ ጊዜ ተመልክተኝ። ብዙ ትንቢት ሰምቻለሁ። ብዙ የነቢያትን ድምፅ ሰምቻለሁ። ብዙ ህልም አይቻለሁ። ብዙ ራእይ አይቻለሁ። ብዙ ተነግሮልኛል፣ ግን አልሆነልኝም። አንድ ጊዜ ተመልክተኝ። ዓይን ሁሉ ነገር ያደርጋል። ፊትህ ሁሉ ነገር ያደርጋል። አሁን እንድትመለከተኝ እለምናለሁ። አሜን። ክብር ስጡለት እባካችሁ። ጌታ ሲመለከት አንደኛ ፍርድህን ያስወግዳል። እስኪ አሜን ትላላችሁ። እዛው ስፍራ ላይ እንዲህ ይላል፣ እግዚአብሔር ፍርድሽን አስወግዷልና። ፍርድ የሚባል ነገር ምንድን ነው? ፍርድ ያለበት ሰው፣ እኔ ልንገራችሁ፣ ፍርድ ያለበት ሰው ማርስ ላይ እንኳን ቢሄድ፣ በዚህ ማርስ ላይ እንኳን ቢመላለስ እድሜውን ይቆጥራል፣ ዘመኑን ይቆጥራል እንጂ የሚሻው ነገር አያገኝም። ፍርድ የሚለው ነገር በመደበኛው ትርጉም ለቅጣት የተላለፈብሽን ውሳኔ ሽሬያለሁ ነው የሚለው። ይሄ መደበኛ ትርጉም የሚሰጠው ማብራሪያ ጥሩ ነው። ለቅጣት የሚተላለፍብን ውሳኔ፣ ይሄ ውሳኔ በእኛ ጥፋትም ሊሆን ይችላል፣ በመጣንበት ሐረግ ጥፋትም ሊሆን ይችላል፣ በምድር ጥፋትም ሊሆን ይችላል። እስኪ አሜን ትላላችሁ። በማን ጥፋት እንደመጣ አታውቅም፣ ግን ፍርድ አለ። ወደ መከናወን እንዳትገባ የተላለፈብህ ውሳኔ፣ መልካም ነገር እንዳይደርስ የተላለፈብህ ውሳኔ በማን ምክንያት በምን ምክንያት እንደሆነ አታውቅም። ጌታ በተመለከተበት ወራት ብቻ የሚያነሳው። እስኪ አሜን ትላላችሁ ወይ? ኧረ አሜን በሉልኝ። በእናቴ በኩል ነው፣ በአባቴ በኩል ነው፣ በማን በኩል ነው? አንዳንድ ጊዜ የምንጠቅሰው ነገር አለ። የአዲስ ኪዳን ልጆች ነን፣ እውነት ነው። ፍርድ የለብንም እንላለን። ክርስቶስ ፍርዳችን ወስዷል እንላለን። አዎ ክርስቶስ ወስዷል፣ ግን ፍርድ አለብን። እስኪ አሜን። ክርስቶስ ወስዷል አይደል? 70 ዓመት 80 ዓመት መከራ የምበላው እውነት ልንገራችሁ፣ አንድ ነገር እንረዳው። ክርስቶስ የወሰደው ፍርድ የቱ ነው? እንወቀው። እስኪ አሜን፣ እስኪ አሜን። በአዳም ምክንያት የመጣብንን ፍርድ አስወግዷል። በእኛ ምክንያት የመጣው እኛ ሲገለጥልን ስንቶ ነው የሚወገደው? አሜን ትላላችሁ ወይ? እስኪ ለጌታ ክብር ስጡልኝ። ባለማወቃችንና ባለመረዳታችን ምክንያት አንድ ጊዜ ክርስቶስ መስዋዕቱ ነው የኃጢአት ስርየት ካደረገ በኋላ በሕይወታችን ሳናውቅ እሱ ማይከብርበት ልምምድ ውስጥ ገብተን በሕይወታችን የመጡ አሻራዎች እሱ በተመለከተበት ወራት ብቻ ነው የሚሰብረው። እስኪ አሜን ትላላችሁ። እሱ ሲመለከት ነው የሚሰበረው። ኧረ አሜን ትላላችሁ። ኧረ አሜን ትላላችሁ። እስኪ ክብር ስጡልኝ ለጌታ። እሱ ሲመለከት ብቻ የሚሰበር ፍርድ አለ። አናውቀውም በየትኛው እንዳገኘን በምን ጊዜ እንደተገናኘን አናውቅም ከፍርዱ ጋር። ዛሬ ግን ጌታ ፍርዳችሁን ያስወግዳል። ፍርድ ሲወገድ ሙሉ ነፃነት ይኖራል። ፍርድ ያለበት ሰው ሙሉ ነፃነት የለውም። ሙሉ ነፃነት የለውም። በጊዜ ገደብ ውስጥ ነው የሚመላለሰው። ፍርድ አለበት። እስኪ አሜን። ፍርድ ተወገደ ማለት በክርስቶስ ኢየሱስ የተባለልንን ሙሉ ነፃነት አገኘን ማለት ነው። ተደማጭነት አገኘን ማለት ነው። የምንጠይቀው ጥያቄ መልስ አገኘ ማለት ነው። አሜን ትላላችሁ። ፍርድ ያለበትና የታሰረ ሰው ወደ አንድ ሰው ፊት መሄድ አይችልም። ወደ ጠቅላይ ሚኒስትር ጋር መሄድ አይችልም። ኬሮፕ ነው የሚለቀው፣ ፋይሉን ወረቀቱ ነው የሚሄደው።
ሰውየው ግን እዛ መሄድ አይችልም። እስኪ አሜን። በቀጠሮ ነው በዳኛ ፊት የሚቆመው። ሃሌሉያ። በቀጠሮ ነው የሚቆመው። እስኪ አሜን ትላላችሁ። ፍርድ የሌለበት ሰው አይደለም በቀጠሮ ዓለም ከዳኛ ጋር እራት ምሳ ማብላት ይችላል። ማን ከልክሎት? ነፃነት አለ። አሜን ትላላችሁ። ዛሬ ፍርዳችሁ ይወገዳል። እናንተ ማታውቁ ይሆናል ብላችሁ ሳታስቡ በሕይወታችሁ የተጠበቀ የኃጢአት እርሾ ያመጣው ፍርድ ዛሬ እግዚአብሔር ያስወግደዋል። እግዚአብሔር ወደ አየላችሁ ዘመን፣ ወደ ተመለከተልን ዘመን እግዚአብሔር ሊሰጠን ያለው ነገር እንዳንጸንስ፣ ፍሬያማ እንዳንሆን በቃ ሲያሳንሰን ዘመናችን የቆየው ፍርድ ዛሬ በተቀባው ጌታ በክርስቶስ ኢየሱስም ይሰበራል። በማለዳ የተናገረኝ ነው። ፍርድን አስወግዳለሁ ነው ያለው። የትኛው ፍርድ እንደሆነ አላውቅም እኔ። እስኪ አሜን። በምን እንደተፈረደብኝ አላውቅም። ትልቁ ፍርድ የሞትን ፍርድ ክርስቶስ ወስዶልኛል። አሁን ያስቸገረን የሞት ፍርድ አይደለም። የሞት ፍርድማ ተወግዷል። በሕያዋን ምድር ላይ በሕይወት እንድትኖር እንደ ብርሃን ልጆች በምድር ላይ ተመላልሰህ የተባለልህን እንዳትጨብጥ የሚያግድህ ፍርድ አለ። እሱን እግዚአብሔር ይሰብረዋል። አሜን በሉልኝ። ዛሬ አንድ ሰው ፍርዱ ተወግዶለት ይሄዳል። ነፃነቱን ተጎናጽፎ ይሄዳል። በነፃነት ሊመላለስ ነፃነቱን ተጎናጽፎ ይሄዳል። አንገት ላይደፋ፣ በበታችነት ስሜት ውስጥ ላይገዛ፣ ለእግዚአብሔር መንግስት ባይተዋር ላይሆን፣ ለእግዚአብሔር ባሪያ ሳይሆን ልጅ ሊሆን አንድ ሰው ፍርዱ ተወግዶ ይሄዳል። ሃሌሉያ! እስከ ለጌታ ክብር ይገባል። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። በጎናችሁ ያለው ሰው ያዙና ዛሬ በሉ እስቲ ፍርድ ተወግዶልህ ነፃነትን ተጎናጽፈህ ከዚህ ቤት ትወጣለህ። አሜን ሃሌሉያ። ሁለተኛ ጠላቶችሽን ጥያለሁ የሚል ሀሳብ እዛ ታገኛለህ። መቼም ጠላት ያለው ሰው በስጋት ነው ዘመኑን የሚጨርሰው። ዳዊትን ታውቃላችሁ። ሳኦል የዘመን ጠላቱ ነበርና ከአሁን ከአሁን ሳኦል ያጠቃኛል። ሳኦል እስኪሞት ድረስ ዳዊት በስጋት የሆነ ነገር ኮሽ ባለ ጊዜ በስማም የሳኦል ሰራዊት መጣ፣ አንድ ቀን በሳኦል እጅ ወድቃለሁ ብሎ ይሰጋ ነበር። ጠላት ያለው ሰው በስጋት ነው የሚወጣው፣ በስጋት ነው የሚገባው። በነፃነት በአንድ ስፍራ ላይ ጊዜ ወስደው በአንድ ስፍራ ላይ በድፍረት መሄድ አይችልም። ምክንያቱም ጠላት አለ። እኔ ልንገራችሁ፣ አንተ ማታውቀው አንተ የሚያውቅ፣ አንቺ ማታውቂው አንቺን በትክክል አበጥረው አስጠንቅቀው የሚያውቅ፣ የቱ ጋር እንደተመሸገ የቱ ጋር እንደተሰወረ የማታውቂ ግን ምሽግ ይዘው ሰራዊት አስከትተው ጦር አስከትተው የሚያደባ ጠላት አለ። አንተ አታውቀውም፣ እሱ ያውቃል። እግዚአብሔር እሱንም አንተንም ያውቃል። እግዚአብሔር ግን ዛሬ ጠላቶቼን ከእግር በታች ይጥላል። ሃሌሉያ። በላይ የቆመውን ጠላትን ከእግር በታች እጥላለሁ። አሜን ትላላችሁ ወይ? ጠላት ያለው ሰው እንዲህ ነው የሚሆነው ኑሮ ህይወቱ። አንድ ነገር አደረግኩ ብሎ፣ አንድ ነገር አገኘው ብሎ፣ አንድ ነገር ጨበጥኩ ብሎ በእጁ ሲይዝ መጥቶ መጥቶ ይበተንበታል። አግኝቻለሁ ብሎ ኪሱ ሲከት መጥቶ ከኪሱ ይበትንበታል። አያችሁ፣ ሰራው፣ ደከምኩኝ፣ አከማችኩ ብሎ ሲያስቀምጥ መጥቶ ያፈርስበታል። የእስራኤልና የፍልስጤም ህይወትን ተመልከቱ። እስራኤል እርሻ አርሳ ወይን ተክላ ወይን አርማ አስተካክላ ልክ ማታ ቤቱ ሲገባ ፍልስጤማውያኖች መጥተው ወይኑን ነቃቅለው ነቃቅለው አፍርሶባቸው ይሄዳል። ጠላት። እስኪ አሜን። ኧረ ጠላት በሉ እስቲ፣ ጠላት በሉ እስቲ። ጠላት ያለው ሰው አርሶ አስተካክሎ ሲሄድ መጥቶ አበላሽቶበት ይሄዳል። መልካሙን እርሻ ያበላሻል። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ስለ ዘሪ ሲናገር ዘሪ መጣና መልካሙን ዘር ዘርቶ ሄደ ያለ። በመሸ ጊዜ ጠላት መጥቶ እንክርዳድን ዘራበት ይላል። ምንን ዘራ? እንክርዳድን ዘራበት ይላል። መልካሙን የትንቢት ቃል፣ መልካሙን የእግዚአብሔር የሕይወት ቃል፣ መልካሙን የጸጋ ቃል ተካፍለህ ውለህ ቤት ስትገባ ማታ በመኝታ መጥተው እንክርዳድ ይዘራብሃል። ቃሉ እንዳይፈጸም፣ ትንቢቱ እንዳይፈጸም በአየር ላይ ይዘጋብሃል።
ስለዚህም ነው ጳውሎስ ለልጁ ለጢሞቴዎስ፣ ልጄ ጢሞቴዎስ ሆይ ስለ አንተ የተባለውን ትንቢት ቃል በመልካም ጦርነት ተዋጋ። አሜን ትላለህ። ጠላቱ ያልተጣለለት ሰው መልካም የትንቢት ቃል አለው። መልካም የተባለለት ነገር አለው። የተባለለትን አፍርሶለት የሚያድር ኃይል አለው። ዛሬ አንተ ማታየው በዚህ አየር ላይ ያለው የርኩስ አለቃ ለአንተ የተባለው ለአንቺ የተባለውን በማፍረስ የሚያድረው ጌታ ኢየሱስ ክርስቶስ ያፈርሷል። ለአንድና ለመጨረሻ ዛሬ እግዚአብሔር ከእግሮቻችሁ በታች ጠላቶቻችሁን ይጥላል። እባካችሁ ለጌታ ክብር ስጡ። እባካችሁ መጽሐፍ ቅዱስ ጠላትን ጥያለሁ ብሎ ሲናገር አንተ የምታየውን ጠላት አይደለም። እከሌና እከሌ ጠላት አይደለም። ወይም ያማ ወይም ክፉ ስምን በክፉ ያወጣ እሱን አይደለም የተናገረ ያለው። ገብቶሃል? እሱን አይደለም። እንደዚህ አይነቱ ከጀርባው ነው እየቀሰቀሰ ቻርጅ ያደረገ በአንተ ላይ ዘመቻ እንዲዘምቱ ስምሪት የሚሰጥ ጠላት አለ። እግዚአብሔር ዛሬ ይገለብጠዋል። ዛሬ ዙፋኑን ይገለብጠዋል እግዚአብሔር። ኧረ አሜን ትላላችሁ? ኧረ ለጌታ ክብር ስጡልኝ ባካችሁ። ደስ ይበልሽ ያለው ምንድነው? ጠላቶችሽን ጥያለሁ። እግዚአብሔር ደስ ይበልህ ይላል። አሁን ምንም ደስታ የሚሰጥ ነገር የለም። ጥያቄ እንዳለ ነው። እንዴት ነው ደስ የምትል? ጥያቄ እንዳይፈጸም ጥያቄን ያፈርስ የነበረው ጠላት ተጥሏል። አሜን ትላላችሁ? የተባለላችሁ ከእግዚአብሔር አፍ የሰማችሁ እግዚአብሔር በአንድ በሌላም ያላችሁ እናንተ በተስፋ የምጠብቀው ነገር እንዳይመጣ በር ላይ ቆሞ አዘጋይ ጠላት ዛሬ በአፍጢሙ ተደፍቷል። የኔ ተደፍቷል። እኔ አያገባኝም። የኔ ተደፍቷል። አሜን ብዬ ተቀብያለሁ። አሜን ትላላችሁ? አዎ፣ እኔ ለራሴ ነው ለበርናባስ ነው በደንብ አድርጌ የምናገረው። አሁን እንደዚህ ነው የገባኝ። የመጀመሪያ ስብከቱ ለበርናባስ ነው። አዎ በርናባስ ጠላቴ ተደፍቶልሃል። በአፍጢሙ ነው የተደፋ። በቃ ደርሳለሁ ስል የሚያሳጥረኝ፣ ሄዳለሁ ስል የሚያዘገየኝ፣ ሆናለሁ ስል የሚከለከለኝ፣ አዎ እግዚአብሔር ወደሚፈልገው ነው ወደ ተጠማው ሕዝብ መሀል እንዳልገባ የሚያዘገይ አዘገይ ዛሬ በአፍጢሙ ተደፋ። እስቲ ተደፋ በሉ እስቲ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ደስታዬን የበላ ሐሴት እንዳታደርግ ሐዘንተኛ ማቅ ለብሰህ እንድትዞር ያደረገ ጠላት አንተ ማታየው አምላክ እያየው ዛሬ ተደፍቶልሃል። በልጅነት ላይ ለቅሶ የዘራ፣ በልጅነት ላይ መጠበቅን፣ በልጅነት ላይ ትከትን፣ በልጅነት ላይ ተስፋ መቁረጥን የምትፈልገው ነገር እንዳይሆን በማድረግ የሄደው ጠላትህን የአባቶች አምላክ ዛሬ በአፍጢሙ ደፋልህ። ተደፍቶልኛል በሉ እስቲ። ጠላቴ ተደፋልኝ በሉ እስቲ። እሱ ነው ከእግዚአብሔር ጋርም ያጣላን፣ ከነቢያቶች ጋርም ያጣላን፣ ከመላእክቶች ጋርም ያጣላን፣ ነገርን ያዘገየ መንገድ ላይ የቆመ ተደብቆ አደብቶ በአየር ላይ ጠብቆ ይይዛል። ወደ አንተ ሊመጣ እየተወረወረን ያዘገያል። ኢየሱስ ጌታ ነው። እግዚአብሔር ትናንትና ልኮልኝ ነበር ለምን ዘገየ ትላለህ። አንተ ማታየው የሚያይ ጠላት አለ። ያንተን ነገር በመያዝ ከአምላክ ጋር ሊያጣላ፣ ያንቺን ነገር በመያዝ ከእግዚአብሔር ጋር ሊያጣላ፣ ከምትሰማው ድምፅ ጋር ሊያጣላ የተላከ ጠላት ነበር። የእስራኤል ቅዱስ እግዚአብሔር ጠላቶችህን ጥያለሁ። ከእንግዲህ ወዲህ ከላይም ሆኖ በጎንም ውነው ነገር እንዳይ እግዚአብሔር ከእግሮች በታች ወደ ጥልቅ አሽቀንጥሮ ጥሎልሃል። ክብር ይገባዋል ለጌታ። ሃሌሉያ። ዛሬ የሚገርም ጸሎት ነው የምጸልየው። እስኪ አሜን። ዛሬ እንደሚሰማልኝ ስለማወቅ አሜን ትላላችሁ፣ አሜን ትላላችሁ። በእውነትና በመንፈስ አምናችሁ ከመጣችሁ ዛሬ ያልጠበቃችሁ የእግዚአብሔር አጀንዳ በሕይወታችሁ ይቀራል። ኧረ አሜን በሉልኝ። ሃሌሉያ። ሰው መሆን አለብን። አሜን። ሰው መሆን አለብን። ኧረ አሜን በሉ። ሰው መሆን አለብን። የእግዚአብሔር ልጆች መሆን አለብን። እንደተባለልን መኖር አለብን። እንደተጻፈልን መኖር አለብን። ኧረ አሜን በሉልኝ ባካችሁ። አዎ ምስጉን ነህ፣ የድካምን ፍሬ ትበላለህ ነው የተባለው። የድካማችን ፍሬ መብላት አለብን። የአምልኳችን ውጤት መብላት አለብን። የአገልግሎታችን ፍሬ መብላት አለብን። ምስጉን ነን፣ የድካማችን ፍሬ እንመገባለን። የድካማችን ፍሬ እንዳንመገብ ተደብቀው ይጎትት የነበረው ተምች ዛሬ ይመታል። ዛሬ ይመታል። እየጸለይኩም ያለው እየሰበኩም በውስጥም ታገኛለህ። የጩኸትን መልስ ታገኛለህ። በምትፈልገው በጊዜው ይደርሳል። ኧረ አሜን በሉልኛ። ክብር ይገባዋል ኢየሱስ ጌታ ነው። ሃሌሉያ። ሶስተኛ፣ ከእንግዲህ ወዲህ ክፉ ነገር አታይም የሚል ነገር ታገኛለች። በጣም የሚገርም ነገር ነው። እችን አሰላም የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ይገርማል። የእስራኤል አምላክ ንጉሥ እግዚአብሔር የት ነው አለ የሚለው? በመካከልሽ አለ። ይገርማል። በመካከልሽ አለ። ከእንግዲህ ወዲህ ክፉ ነገር አታይም። አያችሁ፣ የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። የእስራኤል ንጉሥ እግዚአብሔር በመካከሏ ያለ ክፉ ነገር ነበር። በክፉ ነገር ትጠቃ ነበር። እግዚአብሔር በመካከሏ መኖሯን አልካደም። መጽሐፍ ቅዱስ ክፉ ነገር መኖሩን አልካደም። እናንተ ይህን ቃል የምትሰሙ፣ ድምፅ የምታዳምጡ አስተውሉ። እግዚአብሔር ያለ፣ ጌታ ያለ፣ ስላንተ ዋጋ እየከፈለ ያለ ክርስቶስ ያለ፣ ኢየሱስ ያለ ክፉ ነገር ያገጥማል። መልካም ነገር ጠብቀ ክፉ ነገር ይሆናል። የጠበቀው ቀርቶ ተቃራኒ ይሆናል። ህይወት ጠብቀ ሞት ያገጥማል። ደስታ ጠብቀ አንድ ነገር አድርገ የማትፈልገው ነገር cross ያደርጋል። እግዚአብሔር ያለ ኢየሱስ ጌታ ነው። ለምን? ክፉ የሚባል ነገር ስላለ። ዛሬ እግዚአብሔር ክፉ የሚባል ነገር ይቀጣል። ይህ ክፉ የሚባል ነገር ምንድን ነው የሚያደርገው? አጀንዳን ይለውጣል። ወደ ያዕቆብ ልውሰዳቸው። ያዕቆብ ቀጥታ ወደ ሶሪያ ምድር ስገባ ምዕራፍ 29ኛው ላይ ስገባ በሜዳ ላይ የውሃ ጉድጓድ አገኘ። ከዛም ቀና ብሎ ሲመለከት ሶስት የበጎችን መንጋ አገኘ። ከዛም ወረድ ብሎ ቁጥር 7 ላይ ቀና ብሎ ሲመለከት ራሔል የአባቷን በግ እየነዳች መጣች። ሮጦ አቅፎ ሳማት፣ ወደዳት። ከዛ ሰዓት ጀምሮ በልቡ የተቀመጠች ራሔል ናት። የሚፈልጋትም ራሔልን ነው። ከዛ ወደ ላባ ቤት ሄዱ። ላባም እንዲሁ በዋዛ አታገለግለኝም፣ የምትፈልገው እሰጥሃለሁ። ምንድን ነው የምትፈልገው አለ። ልጅን ራሔልን ስጠኛል። የሚወዳት እሷ ነው። የምትወደውን ከእጅ የነጠቀ ዛሬ ወገቡ ይመታል። አዎ፣ በእምነት አምነህ አቅፈ አንገቱን አቅፈ የተቀበልከውን የነጠቀ ዛሬ እላለው ያ ክፉ ቀን በፊቴ ይመታል። ራሔልን ነው ከምድረ በዳ ከጥማት ምድር መጥተው ገና በሜዳ ብቅ ስትል የአባቶችን በግ እየነዳች ስትመጣ ያያት ራሔልን ነው። ወደዳት፣ አቀፋት። አብሮ ወደ አባቷ ቤት ገባ። አባቱን ጠየቀ። አባቷን ጠየቀ። ደሞዝ ምን ይሁን? ያለ ደሞዝ አታገለግለኝም። ደሞዝ ሊከፍል እፈልጋለሁ። ምንድነው ደሞዝ ያለው? እኔ ሌላ ምንም ነገር ከአንተ አልፈልግም፣ ራሔልን ነው የሚፈልገው። የምትፈልገውና የምትሻውን እንዳታገኝ የማትፈልገውን አምጥቶ ቀንን ያዘባው time ን ያዘባ ክፉ ዛሬ እያየው ይገለበጣል። እግዚአብሔር ይገለበጠዋል። እንዴት እንደተረዳቸው አላውቅም። ዛሬ ባገኘው በጥርስ በቦጫጨቁት ነው። 40 ዓመት በጥማት ያስከደኝ ክፉ ቀንን ያዘባ time ን ያዘባው ዛሬ እግዚአብሔር ይገለብጠዋል። ዛሬ ተገልጦልኛል። እግዚአብሔር ይገለበጣል። የ40 ዓመት አገልግሎት ዘመኔ የመከራ፣ የረሃብ፣ የጭንቀት፣ የጦርነት የተገለው እንዲሆን ኢየሱስ ጌታ ነው። ያደረገ ክፉ ዛሬ በዓይኔ ፊት ለፊት ይወጋል፣ ይወጋል ነው የምላቸው። እግዚአብሔር ይወጋዋል። አሜን። እግዚአብሔር ይወጋዋል። አሜን ትላላችሁ ወይ? እየሰማችሁኝ ነው? ኢየሱስ ጌታ ነው። ዛሬ በደንብ እንስማማ። ግድ የለም በቃ ዛሬ መሆን የሚገባ ነው የምንሆነው። ይህ ቤት የነፃነት እድል የምናገኝበት ቤት ነው። እግዚአብሔር ቤት መጥተን የምናጣው ነገር ካለ ጥያቄ አለ ማለት ነው። እግዚአብሔር ላይ ጥያቄ አለ። እስኪ አሜን። ወደ እሱ መጥተን የምናፍር ከሆነ ጥያቄ አለ በእግዚአብሔር ላይ። ዛሬ ማፈር የለብንም። ዛሬ ማፈር የለብንም። እኛም መሆን የሚገባ እንሆናለን። እግዚአብሔር መሆን የሚገባ ይሆናል። እኛም ማስተካከል ያለብን ታማኝነት ካለ እናስተካክላለን። በታማኝነቱ እናመልካለን። በታማኝነቱ በፊቱ እንመላለሳለን። እሱ የሚለውን እናደርጋለን። እግዚአብሔርም ግዴታን መወጣት አለበት። እኛም ማናየውን ጠላት መውጋት አለበት። ክፉን ቀን መቀየር መቻል አለበት። ኧረ አሜን በሉልኝ። ክብር ስጡልኝ ለጌታ። ክፉ በደስታ የሚወዳትን ለማግኘት፣ የሚወዳትን ራሔልን ለማግኘት 7 ዓመት ተገዛ። ከዛ 7 ዓመት ከሞላ በኋላ እንግዲህ ሚስቴን ስጠኝ፣ 7 ዓመት ተገዝቼልሃለሁ ብሎ ጠየቀው። ሽማግሌ ይዘው በሽማግሌዎች ፊት ሰርግ ደገሰ፣ አዘጋጀ፣ ግብዣ ተደገሰ። ሁሉም በሉ ጠጡ። በልማዳቸው ሙሽራ ማታ ነው፣ ጨለማ ውስጥ ነው ሄዳ ወስዶ በባህላዊ አልጋ ላይ አስቀምጦ ነው የሚመጡ። ከዛ በኋላ ለራሔል 7 ዓመት የሚወዳትን እየጠበቀ ያለ የልያን ዓይን ሸፍኖ አምጥቶ በጎኗ አስተኝቶ ሄዱ። አድሮ በነጋታው ሲመለከት ልያ ናት። እግዚአብሔር ይገስጸው ይሄ ክፉ ደስታዬን የገለበጠውን እግዚአብሔር ይገልብጠው። መልካሙን ስጠብቅ ክፉን ያመጣውን እግዚአብሔር ይገልብጠው። የያዕቆብም ልብ ተሰበረ። መሰበር አይደለም፣ ያዕቆብ መሪር ጩኸት ጮኾ ተነሳ። ዛሬ ጮኸን እንነሳለን። እኔ የሚፈልገውን ነው ማግኘት ያለብን። ኧረ አሜን ትላላችሁ? እግዚአብሔር የልብን መሻት ይሰጣል ነው ያለኝ። አሜን ናቸው ወይ? በቃ ደስ ይበል፣ በምድርም ላይ ተቀመጥ፣ በእግዚአብሔር ደስ ይበል፣ የልብን መሻት ይሰጣል ያለ። የልብን መሻት መወደው ትተው የማልወደውን ያመጣ ክፉ ቀን ዛሬ እግዚአብሔር ይገለብጠዋል። ያ ክፉ ቀናቸውን እግዚአብሔር ይገለብጠዋል ነው የምላቸው። ክፉ ቀናችሁን እግዚአብሔር ይገለብጠዋል። ሃሌሉያ! የእግዚአብሔር ልጆች፣ እኔ እንደ ብዬ አላምንም። የለቅሶ የመከራ ቤት ውስጥ ያለው ብዬ አላምንም። የለቅሶና የመከራ ቤት ውስጥ ቢሆን ክርስቶስ መምጣት አያስፈልገውም። አሜን ትላላችሁ? በቃ እግዚአብሔር ዛሬ በትክክል እኛን መናገር አለበት፣ ማስተካከል አለበት። ወደ position ኣችን ሊያደርሰን ይገባል። አሜን። የተሳሳተ ነው ነጥብ ካለ ያስተካክለን፣ ያርመን። አሜን አሜን ትላላችሁ? ዛሬ በሉ እስቲ ከዚህ ቤት እንዲሁ በቀላል አልወጣም። ይሄ ቤት የደስታ ቤት ነው። ይሄ ቤት የጉብኝት ቤት ነው። ስህተት እንኳን ቢኖርብኝ እግዚአብሔር ያርመኝ እንጂ ያስተካክለኝ እንጂ ቀኔ በቀኔ ላይ በእድሌ ላይ ክፉ መውጣት የለበትም። ዛሬ በሉ እስቲ ክፉ ቀኔ ይገለበጣል። እግዚአብሔር ያየልኝ መልካሙን ቀን፣ የክብር ቀን፣ የሞገስ ቀን፣ የድል ቀን ይዤ እወጣለሁ ዛሬ። ሃሌሉያ! ለጌታ ክብር አምጡ። በጠዋት ሲነሳ ልያ ተኝታ አገኛት። አለቀሰ። ያዕቆብ ጮኸ፣ ብድግ አለ። ሰውየውን ተናነቀ። አሜን ትላላችሁ? ዛሬ መልካሙን ሲጠብቅ ክፉን ያመጣውን እንድተናነቅ። ዛሬ እፈረዳለሁ፣ እወራረዳለሁ፣ እተናነቃለሁ። አሜን ትላላችሁ? እኔ መሆን የሚገባ እንዲህ አለ፣ የተፈጠርኩ እንዲህ አለ፣ እንደሆን የተባልኩ እንደዚህ አለ፣ እንዲኖር የተፈለግኩ እንደዚህ አለ፣ ቃሉ ለእኔ የሚለው እንደዚህ አለ፣ መጽሐፍ የሚመሰክርልኝ እንደዚህ አለ። ስለዚህ እንደዚህ ያለውን እንዲኖር ያደረገው እተናነቀዋለሁ፣ እተናነቀዋለሁ፣ እተናነቀዋለሁ። ዛሬ አልራራም በኢየሱስ ስም። እኔ ዛሬ ይኸው ሰውም አይደለም ሰይጣን ሰውም ቢሆን አለቀው። እግዚአብሔር ይግለጥልኝ እንጂ ሰውም ቢሆን አለቀው። ለምን ክፉ ሆነ? እስኪ አሜን፣ ኧረ አሜን ብሉ፣ ኧረ አሜን ብሉ። ዛሬ ይኸው በቀናችሁ ላይ የተገለጠ እንኳን ሰይጣን ሰውም ቢሆን አትልቀቁ። ሰውም ቢሆን አትልቀቁ። በእግዚአብሔር ፊት እንናገራለን። ጻድቅን እንዳስጨነቀ አካን እስራኤልን ባስጨነቀ ጊዜ ኢያሱ አልራራለትም። ያስጨነቃቸው እስራኤል እንዲጨነቅ ለምን የእስራኤል ነፍስ አስጨነቃል? ስለዚህ ያንተ ነፍስ ዛሬ ትጨነቃላችኋል። ያስጨነቃችሁ ዛሬ ይጨነቃል። ያወካችሁ ዛሬ ይታወቃል። ያናወጣችሁ ዛሬ ይናወጣል። ሃሌሉያ! ማንም ምንም እኔ ምን አገባኝ? ምን ሊያደርግ መጥቶ የእግዚአብሔር ርስት አስጨነቀ? ምን ሊያደርግ በደሙ የተገዛውን ሕዝብ አስጨነቀ? ዛሬ አስጨንቀዋለሁ በኢየሱስ ስም። ዛሬ አስጨንቀዋለሁ። እንቅልፍ ያሳጣል። እግዚአብሔር እንቅልፍ ያሳጣል። አካኖች ዛሬ ተራውን ይጨነቃል። ጠላቶቻችሁ ተራቸውን ይጨነቃሉ ነው የምላችሁ። ኧረ ለጌታ ክብር ስጡልኝ። እኔ ልንገርህ፣ ዛሬ እግዚአብሔር የአጋግን አንገት የሚቆርጥልህ ቀን። አሜን ትላላችሁ? አሜን ትላላችሁ? እስራኤልን አስጨነቀ። በሰላም በሰልፍ ላይ ያለው፣ በጦርነት ላይ ያለው፣ ድልን የተለማመደ፣ የድል ቀን የተሰጠውን እስራኤል ከድል ወደ ድል እየሄደ ያለ ክፉ አካን የሚባል ሰው እርም ነካ። የእስራኤልን ቀን መልካሙን የድል ቀን ወደ ክፉ ለወጠው። እስራኤል ወደቀ፣ አሸነፈ። ስለዚህ ኢያሱ ወደ እግዚአብሔር ጮኸ። እርም የነካ ሰው በአንተ መካከል አለ። ኢየሱስ ጌታ ነው። ከነነገዱ ገለጠው። ኢያሱ አመጣና ስለምን እስራኤልን አስጨነቅ? ስለምን ክፉ ቀን አመጣ? ስለዚህ አንተ ነፍሳችን እንዳስጨነቅ ነፍሲ ዛሬ ትጨነቃለች። በሕያው እግዚአብሔር እላለሁ፣ ነፍስን ያስጨነቀው፣ ነፍስሽን ያስጨነቀው ዛሬ በኢየሱስም መጨነቅ አለበት። ፈርጄበታለሁ፣ ይጨነቃል። መልአክም ይሁን ሰውም ይሁን ሰይጣንም ይሁን እግዚአብሔር ለደስታ የፈጠረው ሰው ያስጨነቀ መጨነቅ አለበት። ይሄ ፍርድ እኔና መንፈስ ቅዱስ ፈርደንበታል። በኢየሱስ ክርስቶስ ስም ያወቃችሁ ይታወቅ። በቀናችሁ ላይ የተገለጠ ክፉ ይገልበጥ። በቀናችሁ ላይ የተገለጠ አመፃ ይገልበጥ። መልካም ቀንን ወደ ክፉ የለወጠ፣ መልካምን ስትፈልግ ያልፈለገውን አምጥቶ በእቅፍ ያስቀመጠው፣ ዛሬ አንተ የማትፈልገው በእቅፍ የተኛ በሙሉ ከእቅፍ ይወጣል። ያዕቆብ ሲነጋ ብድግ አድርገህ ከእቅፉ ወደዛ አሽቀንጥሮ ጣለ እያለ እኔ የሚፈልገው ሰው ነው። ወደዛ ዛሬ አሽቀንጥረህ ትጥላለህ። አሽቀንጥረህ ትጥላለህ። አንተ ያልፈለገው፣ አንቺ ያልፈለግሽ ክፉ ቀን አምጥቶ ቀን ሲመሽ በጉያይ የገባው፣ በእቅፍ የገባውን እግዚአብሔር አሽቀንጥሮ ይጥላል። አሜን ትላላችሁ? አሜን። ይጣል በጌታ በኢየሱስ። አይገባም በጌታ በኢየሱስ። ከእቅፍ ይውጣ በኢየሱስ። ከጉያ ይውጣ በኢየሱስ። እንደ ጅራት የተከተለ ይቆረጥ በኢየሱስ። በኢየሱስ ይቆረጥ፣ ይቆረጥ። አሜን። ይቆረጥ በሉት። አንድ ህይወት ነው የምትኖረው እዚህ ምድር ላይ። አንድ ህይወት እንድትኖር ክርስቶስ ህይወቱን አጥቶልሃል።